ወንድማማቾችን የምታጋድለው የቤት ሰራተኛ ክፍል 34ን ዛሬ ይዤላችሁ መጥቻለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ የሆናችሁ subscribe ያደረጋችሁ የደወል ምልክቷን መጫን አትርሱ። ውድ ሀገሬ ልጆች፣ እንግዲህ ኃይሉ ቢንያምን ለማስገጨት በመኪና አደጋ ሞክሮ ነበር። እንግዲህ በመኪና አደጋ ሊያስገጨው እንደሄደ እንግዲህ ከዛ ደግሞ ዳጊ ደግሞ ሰላምን ለማግኘት ቢንያምንና ሳራን አንድ ነገር ማድረግ እንዳለበት፣ ሁለቱ አጋ ስምምነት ካላደረገ ሰላምን ማግኘት እንደማይችል እያሰበ ነበር። እንግዲህ ከዛም እንግዲህ ቤት ውስጥ ሄዶ እንግዲህ ዳጊ ማለት ነው ሰላምን እባክሽ የቢዝነስ ስራ ለመስራት ፈልጌ ነበረ እና አልቻልክም እንዴ ታዲያ አልሰራህም እንዴ ስትለው፣ አይ እኔ እና አንቺ ወደ ክፍለ ሀገር እንሄዳለን እያልን ዛሬ ነገ ስል እኮ ቤቱን ልከራይ የነበረው ተው ተከራየ ሲል እኔ እኮ 1% ነው የነገርኩት ትለዋለች ሰላም። እና አሁን ይሄ ተሳስተሃል፣ በዛ ላይ እናቴ ጋር እያለሁ ነው። አሁንም መጀመር ትችላለህ፣ ከገንዘብ ውጭ ሌላ ነገር ልረዳህ እችላለሁ ትለዋለች ሳሚ ለዳጊ። እሺ ይልና እንግዲህ ይስማማል። በጣም ተጨናነቀ። አንደኛው መንገዴ አልተሳካም፣ በፍጹም አይሆንም ማለት ነው። ሁለተኛው መንገዴ እንግዲህ ሌላ መቀየር አለብኝ ፕላኔን ሳደቅ ደግሞ ቢንያምና ሳራን አንድ ማድረግ አለብኝ። እኔ ከነሱ ጋራ ሰላም መፍጠር አለብኝ። እነሱ አንድ ላይ ሆኖ ማለት ሰላም ለእኔ ሆነች ማለት ነው። ስለዚህ ቢንያም ደግሞ ሰላምን እንደሚወዳት የታወቀ ነው። ከቢንያም ሰላምን ለመንጠቅ ነው እንግዲህ ዳጊ የሚሯሯጠው ማለት ነው። በቃ ይሄ ነው መፍትሄ ያለኝ መፍትሄ ብሎ እንግዲህ ይወስንና ወደ ሳራ ይሄዳል ማለት ነው። ሳራ ደግሞ ጋር ሄዶ ምንድን ነው አንቺ የነገርሻት ነገር አለሽ እንዴ ለሰላም ሲል፣ አዎ አንተ እንደምታፈቅራት ነገርኩልህ እኮ። እንዴ አንቺ ማን ንገር ያለሽ? እኔ ነኝ እኮ የምነግራት ሲል፣ እንዴ አንተም እሷም እኮ ሳትጋቡ አረጃችሁ፣ አንቺ በጣም ትገርሚያለሽ፣ ምን አይነት ነሽ ብሎ ተናዶ ነበረም ዳጊ ማለት ነው። እንግዲህ ከዚህ በኋላ ምንም ማድረግ አልችልም እያለ አይን እያየ ሰላምን ማጣት አልፈልግም ብሎ ዳጊ በጣም ይበሳጫል። ይሄ እንዲሆን መፍቀድ የለብኝም፣ ሰላምን ማጣት የለብኝም እያለ እየተበሰጫጨ አንድ ውሳኔ ላይ መወሰን እንዳለበት ያስብና ከዛ እንግዲህ በቃ አሁን ስልክ ይደውልና ወደ ቢኒያም ጋር ሲደውልለት ኃይሉ በፍጹም ስልኩን አላነሳለት ይላል። ምን ሆኖ ይሆን እያለ ነበረ። እንግዲህ ኃይሉ ምን ደርሶበታል እያለ ቢኒያም ጋር ቢደውል በፍጹም ስልኩ አልነሳለት ብሎ ለካ ቢኒያም ደግሞ የላከው ሰውዬ እንግዲህ ሳይሳካለት ይመጣል። ተመታ ብሎ በጣም ተደስቶ ነበረ፣ ግን አልተሳካለትም። ያልተሳካለትም ምክንያት መኪና አደጋው እንዲደርስበት ቢያደርግም መኪና አደጋው ላይ የተጎዳው እግሩን እንጂ ሌላ ነገሩን እንዳልተጎዳና ወደ ሆስፒታል እንደገባ ይነግረዋል። ሆስፒታል ከገባማ ጥሩ ነው፣ የት ሆስፒታል ብቻ እንደገባ አጣራልኝ ይለዋል ማለት ነው። እዛ ሆስፒታል እንግዲህ የሚያውቀውን ሰው ደውሎ እንዲህ የሚባል ታካሚ መጥቶልሃል አንተ ጋር እና ያው እንደተለመደው እንድትጨርስልኝ እፈልጋለሁ ሰውየውን ሲለው፣ ኧረ እባክህ እኔ እኮ ንስሐ ገብቻለሁ ከዚህ በኋላ አልሰራም የዚህ አይነት መንገድ ሲለው፣ እንዴ መሞቻህ ቀን ደረሰ እንዴ ንስሐ የምትገባው ነበር ያለው ማለት ነው። ከዛ አንተስ የምታውቀው ሰው የለህም በሆስፒታል አንድ ነገር ገንዘብ ጠቀም ያለ ገንዘብ ተሰጥቶት የሚያደርግልኝ ሰው ብሎ ሲጠይቀው፣ አይ እኔ አውቃለሁ አለው። ምንድን ነው የምታውቀው ሲለው ጥበቃ አለው። ጥበቃ ያርግህ። ጥበቃ ደግሞ ምን ያደርጋል? ይልቅ ጋሼ ለምን ሐኪም ቤት አንወስዶትም ይላል ታዛዡ። እኔ ሐኪም ቤት ብሄድ ምን እንደምደረግ አታውቅም? አዎ ለካ ትክክል ሐኪም ነህ ለካ አለው። ሳራም ሰላም ከእሷ ጋር ስምምነት እንድታደርግ ያላትን ችግር መፍትሄ ይሄ እንደሆነ ቁጭ ብላ እያሰበች እያለች እንግዲህ ዳጊ ይሄድና ከጎኗ ተቀምጦ አንቺ ግን ሴት ነሽ፣ ምንድን ነው ወደ ኩሽና ሄደሽ እንኳ ምን ይሰራል ምን ይደረጋል አትይም እንዴ? እንዴ ሰራተኛ የቀጠረልኝ ታዲያ ለዚህ ነው እንዴ እኔ ገብቼ ኩሽና ለምሰራ? እኔማ አልሰራም። እንደው ግን ወላጅ የለሽም የት ነሽ የሚሉሽ እንኳ ቤተሰቦችም የለኝም፣ ምን ትፈልጋለህ አለችው። ይሄ እንግዲህ የነገር መጀመሪያ ነው፣ ዳርዳር እያለ ለመጠየቅ ስለፈለገ ከዛ በኋላ እንግዲህ ምንም አለች። ኧረ በእናትሽ እንደው ምን ይሻላል እንደው እንደ ሴት ሰራተኛ ቀጠረልኝ እኮ ኩሽና እንዳልገባ ነው ጎሽ ይላታል። ደግሞም ባላግብተሸዋል? በቅርብ ስለ ጮኛዬ ስለሆነ አገባዋለሁ። ጎሽ ይላል ደግሞ አሁንም ማለት ነው። ውሽማ ልታደርግ ያስፈልጋቸው ፍቅረኛ ልታደርግ ያስፈልገሻል። ጎሽ ጎሽ እያልክ ጎሽ ጋ ነው እንዲያደርክልኝ ምንድን ነው? ጎሽ ጎሽ እንዳሮጊት የምትልብኝ በሬ ጎሽ እያልክ አንዴ በሬ እያልክ የምትበጠብጠኝ ቤቱ እኮ ከብት በከብት ሆነ። በይ ዝም በይ አሁን አውርተሽ ሞተሻ ብሎ ተናደደ። እኔ አሁን ግን የመጣሁት አንድ ነገር ልጠይቅሽ ይላታል። ቢንያምና ሰላም ውስጥ ምንድን ነው ያደረግሽው የሚለውን ሲላት እንግዲህ አንተ እንደምታፈቅራት ነገርኩልህ ነው ያለችው። ሳራ በቢንያም መዘግየት በጣም ተረብሻለች እና እባክህ እስኪ ደውልለት ዳጊ፣ እስካሁን እኮ አንተ እኮ ቢሆን ኑሮ እሱ ይፈልግህ ነበረ ስትል፣ ሳራ ደግሞ ለዛ ሽማግሌ ነው እንደምትጨነቂው ትላታለች። ተይ እንጂ እባክሽ እንደሱ አትበይ፣ ለጊዜ ቢሆንም ክፉ ነገሮችን እናሸንፋለን፣ ለቀላል ጊዜ ነው ትላታለች። እና ትላታለች አሸናፊዎች ክፉ ናቸው እያልሽ ነው አለቻት። አልወጣሁም የሚያሸንፉትን ነው ያልኩሽ እያለች እንግዲህ ሳራና ሰላም አብረው ያወራሉ። ግን ከባኃይሉ ጋር የምትተዋወቁት እንዴት ነው ብላ ስጠየቀቻት ለበኃይሉ ሰራተኛ ነበርኩ አለች ሰላም። እሺ ከዛስ አለቻት ማለት ነው። በቃ ሰራተኛ ሁኜ ገብቼ ነው እንግዲህ የተዋወቅ ነው አለቻት ማለት ነው። ከዛ በኋላ በጣም ይገርማል አለች እና ከዛ በኋላ እንግዲህ ትንሽ እየቆዩ ሲጠብቁ ሂድና አንተ ፈልገው ብለው ዳጊ ተልኮ ሲሄድ ዳጊ እንግዲህ ከሆስፒታል አግኝቶት ገድፎ እግሩን ይዞት መጣና እቤት ውስጥ ሲያስገባው ደነገጠች ሰላም። እንደ ምንድን ነው የሆንከው? የሆነው ነገር ምንድን ነው ስትል አይ ትንሽ ነው የገዛ መኪና ናት፣ በመኪና ጭራሽ ከመኪና አደጋ ነው እንዴ ተረፍከው ስትል ትጠይቀዋለች። ሰላም በጣም ለቢኒያም በጣም ትጨነቃለች። ዳጊ ደግሞ ሰላምን ለራሱ ለማድረግ ይፈልጋል። ሳራን ቢኒያምና ሳራን ደግሞ አንድ ላይ ማድረግም ይፈልጋል። ለምን? ሰላምን ለማግኘት። እንዲያው ግን የተቀጠቀጠ ነው ወላ ደም መፍሰስ አለው ትላለች ሰላም። ሰላምዬ አትሰቢ፣ አይዞሽ ትንሽ ነው ይላታል። ያ የተረገመ ሰው ነው እንደዚህ ያደረገህ አለችው። አረ በመኪና አደጋ ነው ሲላት፣ እንዴ በመኪና አደጋ ነው እንዴ ደግሞ የተረፍከው አለችው። ያችን ከርካሳ መኪና በጊዜ ካልሸጥካት ሌላ ጣጣ ታመጣለች ትላለች ሳራ። ተመስገን ይላል ዳጊ፣ እንኳን እሱን አተረፍክልኝ ሲል ለወንድሙ በጣም ያዝናል ማለት ነው ዳጊ። ዳጊ ግን በዚህ ላይ በጣም የተረበሸ ጸባይ እያሳየበት ያለበት ነገር ነው። ለምን ይህ ሁሉ ሰላምን ለማግኘት ነው። ከዛ እንግዲህ ለሳራ ደግሞ ሄዶ የሆነ ቢዝነስ መፈለግ መጀመር ፈልጌያለሁ፣ ስለ ቢዝነስ አታውቂም ሲላት አንቺ ምን ቢዝነስ ለመስራት ታስቢያለሽ? እኔ ቢዝነስ ገንዘብ ካለኝ ቢዝነስ ለመስራት ምን ችግር አለው ብለህ ነው። ዋናው እኮ ገንዘብ ካለኝ ቢዝነስ መስራት ምንም አያስፈልገኝም አለችው ማለት ነው። እኔንሳ እስኪ ምን ልሰራ ምን ብሰራ ያዋጣኛል ብለሽ ትያለሽ ሲላት ጎሽ የጎሽ ንግድ ጎሽ ጎሽ እያለ ስላናደዳት የጎሽ ንግድ መክፈት ትችላለህ ነበር ያለችው እና በዚህ በሳራ በጣም ተናዶ ነበረ ማለት ነው ዳጊ ማለት ነው። ዛሬ በጣም ብስጭት እያለ በሰላም የማይደረሰው ነገር የለምና ሁሉን ነገር ቢያማክረውም ግራ ገብቶት ዳጊ ዛሬ በጣም የተበሰጫጨ ነበር ያለው እና ከዛ በኋላ እንግዲህ ሰላም ደግሞ kitchen ሆና በጣም ታስብ ነበረ። ይሄ ልጅ ቁስሉ ያመረቅዝበት ይሆን ትላለች። ሳራም እሰይ እንኳን ፈጣሪ አተረፈልኝ ዛሬ። አሁን አንድ ነገር ሆኖብኝ ቢሆን ኑሮ እንዴት ይሻለኝ ነበር፣ በጣም ነበረ ፈጣሪ የደረሰልኝ እያለ ሳራ ስለ ቢኒያም ስታዝን ስትሰማት፣ እሷ ደግሞ እስኪ አሁን ቆስሎ እያረቀዘ መጥፎ ችግር ላይ እንዳይፈጥርበት እጠቢለት እስኪ ስታት፣ እኔ ሳራ ነኝ የማጥብለት አለች። አይ እንግዳውስ እኔ ልጠብለት ካልደበረሽ አለቻት። አዎ ይደብረኛል፣ እኔ ይደብረኝ፣ አንቺ እንድታጥቢለት አልፈልግም። እንደውም ዳጊ ይጠብለት። ለምን እሱም አንደኛ ወንድ ነው፣ ሁለተኛ ፍቅራቸው እየጠነከረ ስለሚሄድ ዳጊ እንዲያጥብለት ነው እንጂ የምፈልገው አንቺ እንድታጥቢለት ፈቃደኛ አልሆንም ስትል ትነግራታለች። ዳጊ ደግሞ እኔ የምልህ ቢኒ ፋይሉ የት አለ? አሁንም ፋይሉ የለም እያልክ ነው? ምን እያሰብክ ነው? ይሄ ሰውዬ በህይወታችን እየተበጠበጠን ነው እኮ አለው። እንደ ዝም ብለህ ትመለከታለህ እያለ ዳጊ ቢንያምን ይጠይቀዋል። እኔ ምን አስባለሁ አንተ ምን ታስባለህ ሲለው እኔ ምን አስባለሁ ትላለህ፣ እኔ የማስበው እኮ ግራ ገብቶኛል ይላል። ዳጊ ዛሬ ሰላምን ለማግኘት እንጂ ሌላ ነገር አለ እና ከዛ በኋላ ወጥቶ ሂዶ አጅሬ ኃይሉ ከሰው ከጀርባዬ ሰው የለም ብሎ ዛሬ መያዝ አለበት፣ ዛሬውኑ አንድ ነገር መደረግ አለበት እያለ ሲል ዳጊ ከኋላው ሂዶ መረጃውን ፎቶና መረጃውን ያዘበት ማለት ነው። እንዴት ዘወር ሲል እንዴ ምን እያልክ? አዎ አንድ መረጃ ይዤብሃለሁ አንተ ለምን ይሄ ነው። ከዚህ በኋላ እሱን ማስወገድ ነው ያለብኝ እያለ ዳጊ ሲነግረው፣ ቢሞት ከስህተቱ የሚሻል ይመስልሃል ወይንስ ቅጣቱን ያምናሉ? እሺ ምን እናድርገው ታዲያ? ያዝ ለቀቅ ማድረጉን ተውና በሙሉ ነገር የእሱን መረጃ ሰብስብ ብሎት ነበር። እንግዲህ መረጃ ዳጊ ፎቶና በድምፅ ይዞበታል። እንግዲህ በዚህ አንድ ነገር ሊያደርግ ወይም ክስ ሊመሰረትበትም ይችላል። ከዛ የታለ ሳሚ እያለ ሲገባ ሳራ እኔ አላቅም ሰሙስ አሁን ወጥታለች። ወዴት ነው የወጣችው? እንዴት ሳትነግረን ወጣች? ሲል በጣም ተደናግጦ በሩን ክፍት ሲያደርገው ዳጊ የሆነ ነገር የሚያስደነግጥ ነገር እያየ ነበረ ያለቀው። ውድ ተመልካቾቼ ቀጣዩን ደግሞ እናቀርብላችኋለን። ስትከታተሉ ስለነበረ ከልብ እናመሰግናለን። ምንጊዜም እንግዲህ ከስር ከስር እንድንለቅላችሁ የደውል ምልክቷን በመጫን በማጥቆርም subscribe ማድረጋችሁን አትርሱ። የዛሬው በዚህ ተጠናቋል። السلام عليكم ورحمة الله وبركاته።